በየካቲት 23 ቀን 1888 ዓ.ም አጤ ምኒልክ በተመራው የኢትዮጵያ ሰራዊትና ባህር አቋርጦ ከአውሮፓ ከመጣው የጣሊያን ሰራዊት ጋር የተካሄደው የአድዋው ጦርነት በታሪክ ውስጥ ከሚጠቀሱ ጉልህ ክስተቶች መካከል አንዱ ነው። የኢትዮጵያ አርበኞች የአድዋ ድል ጣሊያን አፍሪካ ውስጥ በተለይ ደግሞ በምስራቁ የአህጉሪቱ አካባቢ ለማስፋፋት አቅዳ የተነሳችለትን የቅኝ ግዛት እቅድ ያጨናገፈ ከመሆኑ ባሻገር በዘመኑ የአውሮፓውያን ሰራዊት በአፍሪካውያን ከባድ ሽንፈት ሲገጥመው የመጀመሪያው በመሆኑ ድንጋጤንም ፈጥሮ ነበር። ለአድዋው ጦርነት ዋነኛው ምክንያት የሆነው በኢትዮጵያና በጣሊያን መንግስታት መካከል የተፈረመው የውጫሌ ውል ሲሆን በዚህ ውል አንቀጽ 17 ላይ በጣሊያንኛ የሰፈረው ጽሑፍ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በጣሊያን በኩል መሆን እንዳለበት ሲያመለክት፣ የአማርኛው ግን ግንኙነቱ በኢጣሊያ በኩል ማድረግ ትችላለች ይላል። ይህ የትርጉም ልዩነት እንደታወቀ መጀመሪያ ላይ አጤ ምኒልክ የውሉን አንቀጽ 17 እንደማይቀበሉ ካሳወቁ በኋላ ቀጥሎም የውጫሌውን ውል ሙሉን ውድቅ አደረጉት። ይህም ጣሊያን ጦሯን በማዝመት ወረራ እንድትፈጽም ሊያደርጋት እንደሚችል የተረዱት ንጉሱ ዝግጅት ማድረግ ጀምረው ነበር። የተፈራው አልቀረም። የጣሊያን ሰራዊት ለወረራ እንቅስቃሴ ጀመረ። ከኢትዮጵያ በኩል የንጉሱን ጥሪ ተከትሎ ከመላው አገሪቱ የተሰባሰበው ሰራዊት አገሩን ከጣሊያን ወረራ ለመከላከል ያለውን መሳሪያ ይዞ ወደ ሰሜን አቀና። በአጼ ምኒልክ የተመራው ሰራዊት እስከ 20 ሺህ የሚደርሱ ፈረሰኞችን ጨምሮ ከ100 እስከ 120 ሺህ የሚገመት አርበኛ ወደ አድዋ ሲተም መነሻው ከአዲስ አበባ ነበር። ሰራዊቱ አድዋ ለመድረስ 1000 ኪሎ ሜትር አካባቢ በእግሩና በጋማ ከብት መጓዝ ነበረበት። ሰራዊቱ አድዋ ከደረሰ በኋላ ለፍልሚያ አመቺ ጊዜ ሲጠብቅ ቆይቶ የካቲት 23 ቀን 1888 ዓ.ም ከ17,000 በላይ ወታደሮችን ካሰለፈው አውሮፓዊው ኃይል ጋር ጦርነት ገጠመ። ጦርነቱ በተጀመረ በግማሽ ቀን ውስጥ የኢትዮጵያ አርበኞች በሁሉም አቅጣጫ በጣሊያን ሰራዊት ላይ በሰነዘሩት ጥቃት ከባድ ጉዳት ስላደረሱበት በአንድ ላይ ተሰልፎ ኢትዮጵያውያኑን ለመቋቋም ሳይቻለው ቀረ። በሺዎች የሚቆጠሩ የጣሊያን ሰራዊት አባላት ሲገደሉ፣ ሌሎች ሺዎች ደግሞ ተማርከዋል። በዚህም መድፎችን ጨምሮ ከፍተኛ መጠን ያለው የጦር መሳሪያ ተማርኳል። በተጨማሪም የጣሊያንን ሰራዊት ከመሩት መኮንኖች መካከል ጄኔራል አልበርቲኖ ሲማረክ፣ ዋና አዛዡ ጄኔራል ባራቴሪ ሸሽቶ አምልጧል። የጦርነቱ ውጤትን ስንመለከት የአድዋ ጦርነት ድል ለጣሊያኖች ሽንፈት አስከትሎ የኢትዮጵያ ሉዓላዊነት ከማጽናት ባሻገር ከአድማስ ተሻግሮ አህጉራትን አቋርጦ የተሰማ ጉልህ ተጽዕኖ በዓለም ዙሪያ አስከትሏል። በዘመናዊው ዓለም የጸረ ቅኝ ግዛት ትግል ውስጥ የኢትዮጵያ ስም ተደጋግሞ ከሚነሳባቸው ክስተቶች መካከል አንዱ ለመሆን ከመብቃቱ ባሻገር በተለይ ደግሞ በጥቁሮች ዘንድ የአድዋ ድል ነጻነት በሚያደርጉት ትግል ውስጥ መነቃቃትንና ተስፋን የሰጠ ክስተት ሆኗል። የአድዋ ድል ተከትሎ የታዩ ክስተቶችን በመመልከት የተለያዩ የታሪክ አጥኚዎች የኢትዮጵያን ድል ያስከተለውን ውጤት በሚል የሚከተሉትን ነጥቦች አስፍረዋል። አፍሪካን ተቀራምተዋት የነበሩ ቅኝ ገዢዎች ላይ ስጋት ፈጠረ። አድዋ አፍሪካ ውስጥ አውሮፓውያንን የሚገዳደር ወታደራዊ ኃይል እንዳለ አሳይቷል። ነጮች በጥቁሮች ላይ የነበራቸውን የኃይልነት ትርክት ከመሰረቱ ቀይሯል። አድዋ ኢትዮጵያ ለጥቁሮች የነጻነት ቀንዲል ሆና እንድትታይ አድርጓታል። የጣሊያንን መስፋፋት ቀያሽ የነበረው ፍራንሲስኮ ክሪስፒ አስተዳደር እንዲወድቅ ምክንያት ሆኗል። የአድዋን ጦርነት የመራው የታላቁ ጄኔራል ባራቲየሪ ውድቀት ሆኖ ለሽንፈቱ ክስ ተመስርቶበት ነበር። በመጨረሻም የአድዋ ጦርነት ምክንያት የነበረው የውጫሌ ስምምነትን ውድቅ የሚያደርገውና የኢትዮጵያን ነፃ አገርነት የሚቀበለውን የአዲስ አበባ ስምምነትን ጣሊያን እንድትፈርም አስገድዷታል።